الرحيم الحمد لله رب العالمين والصلاة والسلام على رسول الله صلى الله عليه وسلم። ይህ ጥበብ በፋና ልዩ የኢድ አልአድሃ የአረፋ በዓል ፕሮግራማችን ነው። በዚህ ፕሮግራም ዛሬ ኡስታዝ አቡበክር አህመድ ቤት እዚህ ቤተል አካባቢ የሚገኘው ቤቱ እንገኛለን። ኡስታዝ አቡበክር አህመድ የቀን ውሎውንና እንዲሁም ደግሞ ከቀን ውሎ በኋላ በአረፋ ቀን ላይ መደረግ ያለባቸውን ክንዋኔዎች አከናውኖ እኛም በቤቱ ተገኝተን ስለ አረፋ አከናወንና ስለ ሀጅ ስነ ስርዓት እንዲሁም ደግሞ አሜሪካ ሄዶ ስለፈጸማቸው አንዳንድ ተግባራቶች እናወራለን። አብራችሁን ቆዩ። መድረኩን እየመራሁ አብሬያችሁ የምቆየው አህመድ ባቲ ነኝ። ይህንን ፕሮግራም ተከታትላችሁ እንደጨረሳችሁ 8222 C ብላችሁ በመላክ የተሰማችሁን ነገር ብገልጹልን መልእክታችሁ ይደርሰናል። እንዲህ ባማረ መልኩ እናንተ ፊት እንድቆም ያደረገኝን ማልኮ ሚላኖ ፋሽንን ከልብ አመሰግናለሁ። ማልኮ ሚላኖ ፋሽን ፒያሳ ኤሊያና ሞል አንደኛ ፎቅ ላይ ይገኛል። እንደዚህ ከላይ እስከታች ሽክ አድርጎ በኡስታዝ አቡበከር ቤት ይህንን ፕሮግራም እንድሰራ ስላደረገኝ ከልብ አመሰግናለሁ። አብራችሁን ቆዩ። ኡስታዝ አቡበከር ጋር።
السلام عليكم السلام عليكم تقبل الله منا ومنكم። السلام عليكم السلام عليكم تقبل الله منا ومنكم። አልሐምዱሊላህ መጣልን ዒዱ የመደሰቻ የመዋደዱ መሰባሰቢያ ወዳጅ ዘመዱ ኒዕማውን ሰጠን እንበል አልሐምዱ እንበል አልሐምዱ ያለው ለሌለው።
ተመልካቾቻችን አሁን ኡስታዝ አቡበከር ጋር ውሎውን የምንዳስስበትን ፕሮግራም ከቤቱ ጀምሮ ጀምረናል። አሁን ደግሞ በውጭ ያደረገውን ቆይታ የምንዳስስበት ፕሮግራም ነው የሚሆነው። እስኪ ከኋላ ጀምረን የዚህ የትውልድ ስፍራን ያደግክበትን ሁኔታ እስኪ አንዳንድ ነገር እየነገርከኝ ጉዞ እናድርግ።
Okay፣ ያው ብስሚላህ፣ እኔ ያው ተወልጄ ያደግኩት እንደምታውቀው ደሴ ከተማ ነው። የደሴ ልጅ ነኝ፣ ወለዬ ነኝ ማለት ነው። ያው እንግዲህ ከደሴ ነው የምነግርህ። አንድ ቀን እከሌ ከዚህ ቦታ የመጣ ሰው ነው የከሌ ዘር ነው ሲባል ሰምተን አይተን አናውቅም። ግን ሁሉም ከተለያየ ቦታ የመጣ መሰረቱ እንትን ያለው ሰው ነው እዛ ሀገር ላይ የሚኖረው። ያን በደንብ አውቃለሁኝና ሰው በሰውነቱ ነው እንዳልኩ ሊከበርም አብሮት ሊኖርም ግንኙነትም ሊደረግለት የሚገባው ከዛ ያለፈ ነገር የለውም። ያ ነበር በትክክልም ስናየው የኖር ነው። እንደ ሰውነት ነው ሰው ተከብሮ ሲኖር የማውቀው እንጂ ከዛ ያለፈ ነገር የለም። ከዛ ውጭ ማንነታችን ኢትዮጵያዊነታችን ነው የኛ ገላጭ። ሁሉም ኢትዮጵያዊ ነው። ከሌላው ሀገር ማህበረሰብ ጋር ተግባብተህ ተከባብረህ መኖር እንዳለብህ እያመንክ አንድ አገር ላይ የምትኖርና የአንድ ሀገር ትውልድ ደግሞ በብሔርና በዘር ማንነቱ በተለያየ አይነት መልኩ የሚለያይበት ነገር አልነበረም፣ አላየንም፣ አላደግንም። በቤተሰቦቻችንም ይህንንም አላስተማሩንም። እንደዚህ አይነት ነገር አውርተውንም አያውቁም። ከከሌ ዘር ናችሁ የመጣችሁት ብለው ነግረውንም አያውቁምና ይሄ ነገር ያው እንደ ኢስላምም ያው ይሄው ነውና መርሁም ማለት ነው።
አባት ሀጂ አህመድ መሐመድ እንደነገርኩ የመስጊድ ኮሚቴና ትልቅ ሰው ነበሩ። ከእንደገናም ነጋዴም ነበሩ፣ ልብስ ቤትም ነበራችሁ።
እሱ ላይ ምናልባት ቀደም ስታነሳ እንግዲህ ቀደምት ምናልባት ደሴ ላይ ትልቅ ንግድ ስራ ውስጥ ነበር። መሀል ፒያሳ አካባቢ ነው ትልቅ ሱቅ ነበረ። እንግዲህ ከኃይለ ሥላሴ ጀምሮ እኛ ተወልደን ስናድግም ያደግነው ንግድ ቤት ላይ ነው። ስራ አባት የሚሰራው በዚህ በኩል እንዳልከው እና ሀጂ አህመድ ኢብራሂም ከነ ሻሃዳ በፊት በነበሩበት ጊዜ እና ሀጂ አህመድ ኢብራሂም የወር ደመወዝ አሰባስበው የሚከፍሉት መስጂዱን lead የሚያደርጉት እነሱ ነበር እና አባባ ሻሃዳ ምንም ወደ መድረኩ እንዲመጡ ያደረጉት እነሱ ናቸው። እዛ ላይ ሚና ነበረው። በባህሪው ቀዝቃዛ ከመሆኑ ጋር ዲን ላይ ያለው ግን ቁርኝት ትንሽ ጠንካራ ነው።
Okay። ልጆች አሉ? ስንት ልጆች አሉ አቡበከር አህመድ? ዛሬ ላይ ማለት ሰባት ልጆች ከሁለት ሚስት።
ሰባት ልጆች አሉ። አዎ።
ማሻአላህ። ሁለቱም አሁን አብረው ነው ያሉት። እየተጫወትን በዓል ስለሆነ።
የመጀመሪያ ባለቤቴ ነቢያ ሁሴን ናት። ከእሷ አራት ልጆች አሉኝ።
አራት ልጆች አሉ።
ሮማን ሱልጣን ናት። ሶስት ልጆች አሉ።
Okay፣ ሰባት ልጆች። ማሻአላህ። ሰባት 7 ዲግሪ ማለት ነው።
ላይ የመጨረሻው የመጨረሻው አብዱሰላም ነው። አሁን 1 አመት ሊሆነው ነው እንግዲህ ከእስር ከተፈታ የተወለደው ማለት ነው።
Okay፣ ከእስር ከተፈታችሁ እስር ቤት እያለ ልጅህን አማር ብለው ነበር።
እስር ቤት ስገባ ነው የተወለደው አማር።
የተወለደው አማር።
ወደ ቃሊቲ ስወርድ።
ወደ ቃሊቲ ስገባ አማር የተባለበት ምክንያት አለ?
2004። አማር በእስልምና ታሪክ ውስጥ ትልቅ ቦታ አለው። አማር ብን ያሲር ያው እንግዲህ እኛ ካሳለፍንበት ተጨባጭ አንጻር ነቢ መሐመድ ሰለላሁ ዐለይሂ ወሰለም የመከራ ጊዜ አወለል እስላም ላይ ሲደርስባቸው ከጎናቸው የቆመ አንድ family ነበር፣ ሱመያና አማር። እዛው በነበርንበት ሁኔታ ላይ እንግዲህ በአጋጣሚ የብዙዎቻችን ሚስቶች እርጉዝ ነበሩ። ያው ልጅ ከተወለደ የዛን ታሪክም ከማስታወጥ አንጻር ሴት ከሆነ ሱመያ፣ ወንድ ከሆነ አማር እናያዘው፣ በሶብርና በትዕግስት ሁሉን ነገር እናሳልፈው በሚል መርህ በዛ መሰረት ነው አማር የተባለው።
አማር የተባለው። Okay። እና አማር አንተ ከነበርክበት ተጨባጭ ማለት እስር ቤት ውስጥ ካሳለፋችሁት ነገር፣ እስር ቤት ስንል ቃሊቲ ሳይሆን ማዕከላዊ ያላችሁ ማለት ነው።
Almost እሱ የተወለደው ቃሊቲ ሲገባ ነው።
ቃሊቲ ሲገባ ነው።
ከማዕከላዊ ወጥቼ ልክ ቃሊቲ በገባ በሁለተኛው ቀን ነው አማር የተወለደው።
Okay። አሁን ማን ጋር ነው የምትኖረው በትክክል?
የምኖረው ሮማን ጋር ነው የምኖረው።
ሮማን ጋር ነው የምትኖረው።